ተመልሰን መጥተናል። የተወዳችሁ ተመልካቾቻችን ለይሉ ጅሙዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። የተለያዩ ቁም ነገሮችን ለዛ ያላቸውን ቂሳዎች፣ ጥበባት፣ ሒካያ፣ ቂሳ በጣም ብዙ ነገሮች፣ ታሪኮች እያነሳሳን ከሸኻችን ጋር ቆይታ እናደርጋለን።
አዳዲስ ታሪኮች
ሁላችሁም እንደምታስታውሱት ባለፈው ሳምንት ሰውና ውሃን ለማነጻጸር ሞክረን ነበር። ሰው እንደ ውሃ ነው፣ ንጹህ ሲሆን ይጠቅማል፣ ደግሞ ሲመረዝ ደግሞ ልክ እንደዛው ጎጂ ነው ብለን ስናነሳሳ ነበር። ህይወትን የሚያጠወልግ የሚል ቆንጆ ሀሳብ አንስተው ነበር ሸኻችን። ዛሬም ከሰው ባህሪ ጋር የሚገናኙ ነገሮችን እንደምናነሳ አስባለሁኝ። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንዴት ኖት?
አልሐምዱሊላህ።
መርሃባ። ክረምቱ እንዴት ነው?
ማሻአላህ ደህና ነው።
ተማም። እጆ ከምን ዛሬ ምን ተዘጋጀ?
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። ሳምንት ዕለት የልጆች ጉዳይ ተነስቶ ነበረ። ልጆች እንደ አጋጣሚ ቤት የሚውሉበት ወቅት ነው፣ ትምህርት ብቻ ሳይሆን ቁርአን ብቻም ሳይሆን አደብ ሊማሩ
ጊዜ ነው ብለን አንስተን ነበረ።
ተርቢያ
ተርቢያ ያስፈልጋል። እናም ተርቢያ ግድ ነው። አስተማሪዎቻቸውን እንዲያከብሩ፣ ኡስታዛቸውን እንዲያከብሩ፣ ታላቅ እንዲያከብሩ፣ ታላቅ ሰው ፍቅር እንዲኖራቸው፣ ቢቻል ቢቻል ምርቃት እንዲፈልጉ፣ ካልሆነ ደግሞ እንዳይረገሙ አንስተናል።
አበባንም አንስተናል።
ሁሉን አንስተናል። ምክንያቱም አዎ ተርቢያ ግድ ነው ያስፈልጋልና።
ፖስት ካርድንም አንስተናል።
ለምን من شب على شيء شاب عليه።
ሱብሓነላህ።
ሰው ያደገበትን ነገር አይለቅም። በመጥፎ ነገር ካደገ መጥፎ ሆኖ ነው የሚቀረው። በጥሩ ነገር ካደገም በጥሩ ጥሩ ሰው ነው ሆኖ የሚቀረው። እና ለዚህ ነው ሰለፎች ደጋግ ሰዎች ما وصل من وصل إلا بالحرمة باحترام الأستاذ وتوقيره። ታላላቆች ታላላቅ ሆነው የቀሩት አዋቂዎቻቸውን፣ አስተማሪዎቻቸውን፣ ሸሆቻቸውን በማክበር ነው። وما سقط من سقط ቀርቶም እንዳልቀራ እንዲያው ቢቀራም ያበደ ውሻ ሆኖ የቀረው፣ የወደቀም ወርቆ የቀረው إلا بترك الحرمة ታላቆችን ባለማክበር ነው።
ይደንቅ ነው።
እና ተገፎ ማለት ተረግሞ ነው። እንደዛ እንዳይሆን እውቀት وللعلم علم፣ እውቀት ለራሱ እውቀት ያስፈልገዋል አጠቃቀም እንዲችል በረካ እንዲኖረው እንጂ አለዛ በእውቀቱም ሊጎዳ ይችላል፣ በዕልሙ ሊጎዳ ይችላል።
እውቀት ዱዓ ያስፈልገዋል።
ምነው መሳሪያ ነው፣ ራሱን ሊያጠፋበት ይችላል።
ያ ማለት ነው። አሁን ስለት ያለው አንድ መሳሪያ ብርቱካን ልንቆርጥበት እንችላለን፣ ሰው ላይ ጉዳት ልናደርስበት እንችላለን።
ስለት ያለው ነገር ነው። ማንኛውም ዒልም መሳሪያ ነው። ራሱንም ያጠፋበታል፣ ሰውንም ያጠፋበታል። እንደገና ለልማትም ከኋላው የዛ ነው ያክል ነው። መማርና ዒልም ማወቅና ውጤት ማግኘት ብቻ አይደለም ቁም ነገሩ። وللعلم علم በረካ ያስፈልገዋል፣ ዱዓ ያስፈልገዋል። እና ዛሬ የምናነሳው ስለ ደግ ሰው ነው፣ ስለ ጥሩ ሰው ነው። ጥሩ መሆን ጥሩ ነው። ጥሩ እንደምንሆን አላህ ያውቃል፣ ፍላጎቱና ፈቃደኛ ከሆን። وأحسنوا ይላል አላህ፣ إن الله يحب المحسنين ውስጥ ተፈጥሮን ማረቅ ማስተካከል ማለት ነው። ደግነት ነው፣ መግራት ማለት ነው። وأحسنوا في عباداتكم ومعاملاتكم وأخلاقكم إن الله يحب المحسنين። ይሄን ማስተካከል ተቻላችሁ አላህ መልካም ሰሪዎችን ይወዳል። ኢሕሳን በቁርአን ከ190 በላይ ነው የተጠቀሰው አስፈላጊነቱ ማለት ነው።
በጎነት።
በጎነት እንደ እስልምና ደግሞ እስልምና አምስት ኢማን ስድስት ነው። የእሱ ውበቱና ጌጡ ደግሞ ኢሕሳን ነው። ነቢያችን ናቸው የተናገሩት الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን ከሌለ ዋጋ የለውም። ታማኝነት ማለት ነው። ለአላህም ታማኝነት፣ ለሰውም ታማኝነት። አዎ ቢጾም ቢሰግድ ዋጋ የለውም ታማኝነት ከሌለ። እና الإحسان يقطع اللسان ይላሉ አረቦች። የጠላትህን ምላስ መቁረጥ ተቻልክ በኢሕሳን ይላሉ። ለምን ነው صل من قطعك وأعط من حرمك ብለዋል ነብዩ። واعف عمن ظلمك አሉት እኮ ዑቅባ ብኑ አሚርን። ጠላትህም ቢሆን ተሰጠኸው፣ ተረዳኸው፣ የከለከለህን ተሰጠኸው፣ የቆረጠህን ያራቀህን ከቀረብከው ምላሱን ቆረጥከው ማለት ነው። ቢያንስ ለአንተን ለማጥቃት ተዘጋጅቶ ነበረ፣ ስለቱ ይበርዳል፣ ያፍራል።
የሚገርም ነው።
አላህም ادفع بالتي أحسن አለ አላህ። አዎ፣ በሰው በተፈጥሮ እንደ ተፈጥሮ ከሆነ የሰደበህን መስደብ ነው። ተቻልክ የገጨህን መግጨት ነው። በቃ ፍላጎቱ ይሄ ነው። ለማንኛውም
ይሄ ቂሳስ አይነት ነገር ነው። العين بالعين።
አዎ፣ በቃ መበቃቀል ነው። ተፈጥሮ መበቃቀል ነው። ግን ያንን ማረቅ መቻል ነው።
ይገርማል። ዋጥ ማድረግ ማለት ነው።
ولا تستوي الحسنة ولا السيئة። ድንጋይ ለወረወረብህ ዳቦ መወርወር ከባድ ነው። ግን ድንጋይ ቢወረወር አንተ ዳቦ ጣልለት። ادفع بالتي أحسن فإذا الذي بينك وبينه عداوة كأنه ولي حميم። ጠላትህ በእግር ስር ያርፋል፣ ይንበረከካል። ሰውን በኢሕሳን መግዛት ይቻላል። الإحسان يسترق الإنسان ነው። ኢሕሳን ሰውን ባሪያዎች ያደርጋል፣ እንድትጨነቅለት ያደርግሃል። المحسن حي وإن كان في دار الأموات። መቃብር ሆኖ የሚናፈቅ ሰው አለ። ቀብር እኮ ነው ያለው።
በመልካም ጸባይ።
በደግነቱ ስለሱ ስተዋሳ፣ ስለሱ ሲወሳ አይኖች እንባ ይቋጥራሉ። ታሪኩ ሲወራ በትዝታ ብቻ አይኖች ያነባሉ። በምን ደህና ሰው ነዋ ረሂመሁላህ ይባላል። አዎ፣ አይኖችን እንዲያነቡ ያደርጋል፣ እንዲናፈቅ ያደርጋል። የሞተ ሰው እኮ ነው አሟት። አሁን አገር ቀይሯል፣ ቀብር ነው ያለው። ያለ ሰው እሳ ወልሙሲኡ ክፉ ሰውና ጨለምቴ አይመችም፣ ጨለማ ነው። ክፉ ሰውና ጨለማ አይመችም ብዙ ጊዜ እና ያቆስልሃል፣ ያነግልሃል። ጨለምቴ ነው፣
ጨለምተኛ።
ጨለምተኛ ነው። المسيء ميت وإن كان في دار الأحياء። አብሮም ቢኖር ሰፈርም ጎረቤትም በአንድ ቤትም ቢኖር ጨለምቴ ሰው ሸክም ነው፣ አይለመድም፣ አያስጨንቅህም። ደግሞ ምን ብለህ ትጨነቅለታለህ? የሚያስጨንቅህም ነገር የለም። ሐታ ቢሞትም ይህ ክፉ ሰው ስለሱ ነገር ሲነሳ ይቆርጥሃል፣ ውስጥህ ይቃጠላል፣ ትዝ ይላል።
ተገላገልን ሲሞት ራሱ እኮ ተገላገልን ነው።
ታዲያስ ትዝ ይልሃል።
ያ ክፋቱ ትዝ እያለ
ያ ኸይረኛው ሄደብን ነው የሚባለው።
ያ ጎረቤትህ ሙቷል፣ እሱ ያስለቅስሃል፣ ይሄኛው ያነግርሃል። ያቺ ሚስት ሙታለች፣ ግን አትረሳም። ጥሩ ተሆነች፣ አዎ ይናፍቃታል። ኸዲጃ ማለት ነው። አይረሳትም። እንደዚሁም ክፉ ባል ከሆነም እንደዛው ነው። ያለው ይደብራታል፣ ያኛው ይናፍቃታል በደግነቱ፣ ወይንም ያኛው ይኮሰኩሳታል። አታቀብር ሆኖ እኮ ነው። በደሉም ባስተዋሰች ቁጥር ይተናነቃል።
ጠባሳው አለ፣
ጠባሳው አለ፣ አይሽርም። እና ደግነት ጥሩ ነው። አላህ ለሻለ ሰው كن محسنا للخلق። ለምን الإحسان ሙሕሲን ተወንክ تكون محببا عند الله وعند خلقه፣ አላህም ዘንድ ትወደዳለህ፣ ሰውም ዘንድ ትወደዳለህ። ሙሕሲን ከሆንክ ውስጥህን ተገረህ ደግና ቅን ተሆንክ። ደግነት ስናወራ እንዲሁ የዋህ ሁን ማለት አይደለም። እንደ በጓ እንደ እርግቧ ለምን ይሄም አያስፈልግም። ተኩላዎች አሉ ይበሉሃል።
አዎ ልክ አሁን ቅድም ሲያነሱ ሸህ ድንጋይ ለወረወረብህ ዳቦ መስጠት ሲሉ ነበር። በትንሹ ድንጋይ ለወረወረብህ ድጋሚ እንዳይወረውር ምክርም ያስፈልጋል አይደል? አሁን ቀኝህን ሲመታ ግራህን ሳይሆን የምትሰጠው ቀኙን ላትመታው ትችላለህ።
ከጥንቃቄ ጋር በጣም እኮ ደግ ተሆንክ እኮ ተኩላዎች አሉ ይበሉሃል እኮ ያታሉሃል።
አዎ የዋህ መሆን አያስፈልግም።
የዋህም መሆን እንደ በጓ እንደው መሸብኝ አትልም እኮ ምስኪን ናት እዛው እንዳለች ማድር ይመስላታል ሰው ካላመጣት። አዎ ስለዚህ የዋህም ከሆንክ ጨርቅ የለበሱ የሰው ተኩላዎች አሉ ያታሉሃል። አዎ ስለዚህ መንቃት አለብህ። እሱ እንዳለ ሆኖ ግን ለተቸገረ ሰው የሚጨክን አንጀት ሊኖርህ አይገባም። ለማንም ቢሆን ሩህሩህ መሆን አዛኝ መሆን ጥሩ ነው። ሀታ ነቢያችን إن الله كتب الإحسان على كل شيء አሉ። ሀታ ለእንስሳ እንኳ ሳይሆን وإذا قتلتم فأحسنوا القتلة አሉ። እንደ ሞት የፈረዳችሁበትን አይጥም ሊሆን ይችላል፣ እባብም ሊሆን ይችላል፣ አታሰቃዩት፣ ቶሎ ግደሉት አሉ። من باب الإحسان ነው ራሱ አድርጉት።
እርፍ
ይሄ ራሱ ትልቅ ሰደቃ ነው። من باب الإحسان ነው። وإذا ذبحتم فأحسنوا الذبحة አሉ። ስታርዱም ደግሞ ቢላዋው ይቆርጣል አይቆርጥም ብላችሁ ፈትሹ። ألا يحد አሉ بحضرة الذبيحة። ኢማሙ ነወዊ ይህን ሲሸርሁት አዎ በጉ አለችበት አጠገብ ቢላዋ እንዳትስሉ አሉ። አይወደድም። ይህ ጭካኔ ነው፣ አረመኔነት ነው። በጉ ሳይሰማ وإذا ذبحتم واحدة فلا تذبحوها بحضرة الأخرى፣ ሌላዋ እያለች አንዷ እዛ አጠገቧ ሆና አንዷን አትረዱ አሉ። ምንም ባይነገር ይሄ من باب الإحسان ተደግነት የመነጨ ነው። حتى ይሄ እንኳ ሳይቀር እንኳን ለጎረቤትህ እንኳን ለሰው ልጅ ይቅርና ለእንስሳ እንኳ ሳይቀር የምትገሉትን ሊበላ የመጣውን እባብ ስገለው፣ እንግዲህ ልብስህን ያጠፋች አይጥ ስገላት አታሰቃዩት። መግደል ካለባችሁ ቶሎ ግደሉት። እና ደግነትን ራሳችንን መግራት አለበት። ከዑመር የበለጠ ጨካኝ አልነበረም። ዑመር ብን ኸጧብ እንኳን ወንድ ልጅ ይቅርና ሴትም ለምን ሰለመች ብለው ሙሉ ቀን የቀጠቀጧት ሴት አለች። አሁን ክንዴ አሁን ደክሞኝ እንጂ አልለቅሽም፣ በኋላ ጨርስሻለሁ አሏት። ኢንሻአላህ አላህ ደግሞ እንደዚሁ ይበቀልሃል አለቻቸው። ከመስለማቸው በስተፊት እንደ ዑመር ክፉ ሰው አልነበረም። ግን መን ገየረ ዑመር? ዑመር ማን ነው ቀየረው? ገየረሁ ልኢማን፣ ገየረሁ ልቁርአን። ስለዚህ ውስጣችን ልናርቅ ይገባል። ለዚህ ሙሕሲን ለመሆን ሀብታም መሆን አይጠበቅብህም። ሙሕሲን ለመሆን በጣም አሊም መሆን አይጠበቅብህም። ሙሕሲን ለመሆን ደግሞ ስትሆን ለሙስሊም ብቻ አይደለም፣ ለሁሉም፣ አጠቃላይ ለሁሉም።
አጠቃላይ ለፍጥረቱ። በጣም መልካም። እረፍት ወጥተን ስንመለስ
አዘነቡት ዛሬ ኡስታዝ ገና በመጀመሪያው ዙር ላይ።
ኢሕሳን ነው ይሄ ራሱ።
ያ አላህ።
ስንመለስ ቀሪ ነጥቦችን እናነሳሳለን። ክፋት በጨለማ ተገልጿል። ይሄ ጨለምተኛ የመሆን በዛው መጠን ደግሞ አብዝቶ የዋህ መሆንም ልክ አይደለም። ሩሐማ እንዳለ ሁሉ አሽዳም ተጠቅሷል ቁርአን ውስጥ። በይነ ዛሊከ ነው አሁን የእኛም አይደል activity መሆን ያለበት። ተመልሰን እንመጣለን። የተወዳችሁ ተመልካቾቻችን ኢሕሳን እሱ አካባቢ ያሉ ቀሪ ነገሮችን
መልካም ተግባር በሚል እንቀይረው።
በጎነት፣ መልካምነት በብዙ መንገድ ሊተረጎም ይችላል። አዎንታዊ ነው ብቻ በጣም ብዙ ትርጉሙ አዎንታዊ ነው። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ኢሕሳን ላይ ነው ያለነው። ፕሮግራማችን ኸሚስ ምሽት ነው፣ ላይሉ ጁምዓ። ኡስታዝ ቀደም ሲል በጣም በሚያምርና እንደው ተንዠገዠገ ወይም ተንዠረዠረ ወይም ደግሞ ተንቧቧ በሚባል ስልት መንገድ ነበር ቅድም ሲያቀርቡልን የነበረው። ኪታቡን እያነሱ ነበር። ኢሕሳንን በተመለከተ ምን ሊሉን አስበው ነው?
አዎ፣ እስቲ ደግነት የሚለው ላይ ትንሽ ቆም እንበልና ደግነት በጣም የዋህ መሆን لا تكن عسلا فتبتلى ይላሉ። ማር ከሆንክ ባልታጠበ እጁ አደብ የሌለው እየዛቀ ይውጣል። ያም ያታሉሃል፣ ያቦኙሃል። በጣምም ማራቱን ወለላ ዝም ብላል። እንደዚሁም ደግሞ لا تكن مرا
መራራም ነገር
መራራም ከሆንክ ሁሉም እየቀመሰ ይተፋሃል። ክፉም ሰው አትሁን፣ እንደ በጣም የወረደ ደግም ሰው አትሁን፣ መካከለኛው خير الأمور أوسطها። አዎ። ስለዚህ ጨርቅ የለበሱ ተኩላዎች አሉ ሰዎች። ሴቷም ሂጃብ ለብሳ ወንዱም እንደኔ ወይ ጺሙን አሳድጎ ያሳደገው ሁሉ ማለት አይደለም። ተነዛ ተተኩላዎች ምትድነው ብልጠት ሊኖርህ ይገባል። المؤمن لا يلدغ في حجر مرتين ነው كما قال رسول الله صلى الله عليه وسلم። አንድ ጊዜ ሊታለል ይችላል ሰው፣ ሁለት ጊዜ አይታለልም።
ሁለቴ ጉድጓድ ውስጥ አይገባም።
አዎ። እና ብልህ መሆን አለብህ ማለት ነው። ወደ እንግዲህ ኢሕሳን ሀታ ለካፊርም ለሙሽሪክም ቢሆን እንኳን ለሙሽሪክ ለካፊር ለሰው ልጅ ይቅርና ለእንስሳ ብለናል እኮ።
ሱብሃነላህ። ለፍጥረት እኮ።
አዎ። ነቢዩላህ ዩሱፍ ዓለይሂ ሰላም إنا نراك من المحسنين የተባሉት ሰፈር ከተማ ፒያሳ አይደለም፣ ከተማ አይደለም፣
ጉድጓድ ውስጥ ነው።
ጨለማ ቤት እስር ቤት ነው። እና የእስር ቤት ጓደኞቹ ናቸው። على لسان رفقائه ነው አላህ እነሱ ያሉትን ነው አላህ የተረከልን።
إنا نراك من المحسنين አሉ። በዩሱፍ ዙሪያ ያሉ ጠቅላላ ሙሽሪኮች፣ አላህን የማያውቁ ናቸው።
ጨካኞች ነበሩ፣
ጣዖት የሚያመልኩ ናቸው። አህለ ኪታቦች እንኳ አይደሉም። አህለ ኪታብ የሚለው ከዛ በኋላ የተፈጠረ ነገር ነው። በዛ በዩሱፍ ጊዜ አህለ ኪታብ የሚባል ነገር የለም። ሙሽሪክ ናቸው። እሱ ብቻ ነው አህለ ተውሂዱ። ወጣት ነው፣ እሱም ወጣት ነው። አብዛኛው ደግሞ እዛ የታሰረው በፖለቲካ ጋር ተያያዘ ነገር ነው። ሁሉም ነፍሱ የሚፈልግ አለ። ነፍስ ማጥፊያ ጠፍቶ እንጂ ተስፋ ቆርጠዋል። እነሱ ናቸው እንግዲህ። እሱ ከገባ በኋላ ሰላም ዘራ፣ ኢሕሳኑ አለላቸው። መን ሆ ዩሱፍ ዓለይሂ ሰላም። እናም استمال الناس إلى يوسف عليه السلام። ለምን ይሄ على لسان رفقائه في السجن ወህኒ ቤት إنا نراك من المحسنين ያሉት ማለት ነው። إنما قالوا ذلك لأنهم رأوه في السجن። ይህን እያልኩኝ ያለሁት ምናልባት አድልስት የሚፈልግ ካለ ተፍሲር ጦበሪ፣ በገዊ፣ ቁርጡቢ፣ ሷዊ አራት ተፍሲሮች ከነሱ የተወሰደ የተቀነጨበ ነው። እናም أن إحسانه ይላሉ። ዩሱፍ ምን አድርጎላቸው ነው? እኔ እናንተ አልታደልንም። በሰላም ሀገር በሰላም መንደር ሰፈር ያልሆነልንን እሱ ዩሱፍ ወህኒ ቤት ሆነለት፣ ተሳካለት። አላህም አደነቀው። كان يداوي مريضهم እዛ ታሰሩት ውስጥ የታመመ ሰው ነበር። ጠዋትና ማታ ይጠይቀው ነበር። شوف አላህ ያሽር እያለ ዱዓ ያደርግለት ነበር። ويعزي حزينهم እዛው ሆኖ እናቱን የሚረዳ አለ፣ አባት ሞተልህ የሚባል አለ። እዛው ያስተዛዝናቸው ነበር። ويواسي فقيرهم እንደሱ ድሆች አሉ ስንቅ አቀባይ የሌላቸው ታሳሪ ነው ብሎ የሚጠይቃቸው እነሱንም አብሽሩ ይላቸው ነበር። وإذا مرض إنسان قام عليه وإذا احتاج جمع له ምን ያስፈልግሃል ይለው ነበር። የታመመ ሰው ባለፈው እኮ ምን ያስፈልግሃል ዩሱፍም አለ እኮ እዛ ውስጥ ወጣ ብሎ እኮ መግዛት አይችልም።
አንስተናል።
እንደዛም ሆኖ ግን ምን ያስፈልግሃል ነበር።
ያድሳቸዋል።
ያድሳቸዋል። وإذا ضاق عليه المكان እንግዲህ ሁሉም ወንጀለኛ ነው፣ ተነባብሮ ነው የሚያድረው። የምን ቸገረ ቤት ነው፣ አይተዛዘኑም። ሁሉም ተስፋ ቆርጧል። እባክህ አሞታል፣ ፈቅ በለለት ላመመው ሰው አንተ ወደዚህ ጠጋ በል፣ አንተ ወደዚህ ፈቅ በል እያለ ያስተባብር ነበር እዛ ውስጥ።
ያስተባብራል፣
ورأوا منه عبادة واجتهادا እዛም ሆኖ ደግሞ ይጾማል፣ ቀን ሌሊት ቁሞ ያድራል። እስረኞች እያዩት ነው። شوف ዩሱፍ لما انتهى يوسف عليه السلام في السجن إلى السجن وجد فيه قوما قد انقطع رجاؤهم ተስፋ የቆረጡ واشتد بلاؤهم ስቃይ የበረታባቸው فطال حزنهم እስራታቸው የተራዘመ ባዘን የተጎዱ ህዝቦች ነው ያገኘው። فكان يقول اصبروا وأبشروا اصبروا وأبشروا ታገሱ፣ አብሽር አይዟችሁ፣ وتؤجروا አላህን በዛ አጋጣሚ አላህን ታወቃችሁ እኮ በዚህ እንግልታችሁ በዚህ ስቃያችሁ ምንዳ ታገኛላችሁ።
ታገሱ
إن لهذا أجرا ይላቸው ነበር። አዎ ሰዋብ አለው። فيقولون يا فتى بارك الله لنا فيك፣ ምን አይነት ወጣት ነህ አንተ ተመጣህ በኋላ እኮ
የእስር ቤቱ ድባብ ተቀየረ የሚገርም ነው።
ተቀየረ። يا فتى ما أحسن وجهك አሉት። وحديثك መልክህ የሚያምር ስነ ምግባርህ የሚያምር ምን አይነት ሰው መጣህልን? لقد بورك لنا في جوارك አሉት። ከአንተ ጋር መኖር ምንም እስር ቤትም እንዳለን አልቆጠር ነውም። በቃ خلاص መታሰር ካንተ እንዳንተ ሰው ካለ ጋር ሳይሆን ሲቀር ነው አሉት። فمن أين أنت፣ ኧረ ማነህ ተየት መጣህ? قال أنا يوسف ابن صفي الله يعقوب ابن إسحاق ابن خليل الله ابن إبراهيم። እዚህ ይሄን የሚለው ለምን ነው? ራሱን ያስተዋውቆ ለ فخر ለጉራ አይደለም። እንግዲህ የትልቅ ሰው ቤተሰብ መሆኑ እንደ አጋጣሚ እንደ ኢብራሂም የሚባሉ ሰምታችሁ ታውቃላችሁ። እሳቸው ቅድመ አያቴ ናቸው። ኢስሐቅ የሚባሉ አይታችሁ ታውቃላችሁ። ያዕቆብ የሚባሉ እሳቸው አባቴ ናቸው። ከንቡዋ ቤት ነው የመጣሁት።
ለዳዕዋ እያመቻቸ ነው።
እያመቻቸ ነው።
ራስን ታያስተዋውቁ ዝም ብሎ ቃል አላሁ ተዓላ ቢል እኮ ሌባም ዱርዬም ሊሆን ይችላል። የቁርአንና የሐዲስ ጋጋታ ቢያመጣ ማን ነበር እሱ መጀመሪያ?
አስሉ።
አስሉ የት ነው የቀረው? በማን ነው የቀረው? የት ነው የኖረው? ምን ነበር? ራስን ማስተዋወቅ ነው። አሁን ዩሱፍ እና ዩሱፍ የሚባል እኔ ዩሱፍ እባላለሁ፣ አባቴ ያዕቁብ ናቸው፣ አያቴ ነቢዩላህ ይስሐቅ ናቸው፣ ቅድመ አያቴ ደግሞ ነቢዩላህ ኢብራሂም ናቸው።
አጎቴ
አጎቱ ነቢዩላህ እስማኤል ናቸው።
አጎቱ ደግሞ እስማኤል ነው። እናም ينبغي للعالم سيما الداعي፣ በተለይ ዓሊም የሆነ ሰው፣ ዳዒ የሆነ ሰው መጀመሪያ የራሱን ማስተዋወቅ አለበት ይላሉ። ቢያንስ ወይ ሌባ ነበርኩ ተብቻለሁ ይበል፣ ሰካራም ነበርኩ ተብቻለሁ፣ ስካር ተኔም ወዲያ ካለ ያምርበታል ዲዕዋው። ሸፋፍኖ ተደብቆ ማንነቱን ደብቆ ካለ ግን አናቀውም እንደ ይባላል እኮ። ሰዎች የሚያውቁ ያውቀዋል እኮ።
ይሄ ነገር ግን ልክ ልኩን ብናውቀው ጥሩ አይመስሎትም ሼህ?
ተፋሁም
እንዴት?
ታሩፍ ታሩፍ።
ገብቶኛል። ማለት ለምሳሌ እኔ በእርግጥ ትላንትና ሌባ ነበርኩ፣
ተሳስቼ ነበርኩ፣ ሌባ ነበርኩ፣ ሰካራም ነበርኩ ቢላ የተሻለ ነው።
እንደሱ መባል አለበት። ወንጀልን ይፋ ማድረግ ተደርጎ አይወሰድም።
አይወሰድም። ቦታውን ታልነገረ እንደዛ ካለ ችግር የለውም። እኔ ተኔም ወዲያ የተጃጃለ ገንዘቤን አባክን ነበር፣ አላህ መለሰኝ እንጂ እያለቀሰ ለቅሶ ተጨመረበት።
አላህ መለሰኝ እንጂ።
ወንድሞቼ እኔ ወደ መዲያን ተመልሻለሁ፣ እናንተም ዲያኑ እናንተም ተመለሱ ካለ ችግር የለውም። እናም فقال له صاحب السجن يا فتى والله لو አሉ። ይሄ አሳሪው ማለት ነው። ሰላም እንደዛ እኮ ይደባደቡ ነበር፣ ይሰዳደቡ ነበር። ሰላሙ ሰፈነ። ጠባቂዎቹ ወዲያ ገብተው ነበር።
ዛዊራ ይባላል ታሪካቸው ላይ ያለው ማለት ነው።
እና ጠባቂው ምን አለ? ጠባቂው ምን አለ? يا فتى والله لو استطعت لخليت سبيلك አለው። አጀብ! يا فتى والله لو استطعت لخليت سبيلك፣ አልችልም እንጂ እኔ ብችል ኖሮ ነፃ ለቅህ ነበር አለው ጠባቂው። አንተ ተመጣህ እንቅልፍ ወሰደ፣ ሰላም ሆነ። እስረኛ ያመልጣል ብሎ እስረኛ ያመልጣል የሚባል ነገር ስጋት ቀረ።
ጩኸት የለ።
ምን ነው خلاص በወንጀል ላይ ወንጀል ነው። ስለዚህ አላህ ሲሻው እንወጣለን፣ ተረጋጉ፣ አጅር እናገኛለን፣ ሶብሩ፣ ተዛዘኑ አላቸው። شوف ምን ዘራ? ሰላምን፣ ደስታን ለጨለመባቸው ብርሃን ቀየረው፣ ቀዝቅዟቸዋል።
ጨለማውን ወደ ብርሃን
ሙቀት
ተስፋ ቆርጠው ነበረ፣ በተስፋ ሞሏቸው።
ታዲያስ እናም ዩሱፍን እንዲህ አለው፣ እንደው ብልችል ኖሮ ለቅህ ነበር አለው። ጠባቂው እኮ ነው። አዎ في كل زمان يوسف። ይህ በእኛ በነቢዩ ሙሐመድ ኡመት ተደግሟል። አላህ እኮ ዝም ብሎ አይደለም። ስለ አዩብ ካነሳ እዚህ ውስጥ አዩብን እንደ አዩብ መሰቃየቱን አጅር እንደሚያገኝበት የሚቆጥር ሰው አለ።
አይነት ስብዕና
እና ስለ ሌላም ነቢይ ሲሆን ያን ነቢይ የሚመስል ሰው አለ። ዩሱፍን የሚመስል ሰው በነቢዩ መሐመድ ኡመት አንድ ታቢዒ ሙሐመድ ብን ሲሪን የሚባል ታሰረና በሆነ ጉዳይ፣ በግለሰብ ጉዳይ የሆነ ገንዘብ ተበድሮ ጠፋበትና ታሰረ። ይሄ ልክ እንደ ዩሱፍ ሰላም ነው የነዛው እዛው የጁሙዓ መስጂድ አድርገው እስር ቤቱን ቀየረው።
እስር ቤቱ
ጠባቂው ምን አለ? شوف في كل زمان شبيهة يوسف ምን አለው? لما طال مكثه أشفق عليه السجان لما رأى من شدة ورعه وطول عبادته፣ እዛ ውስጥ ነው የሚያደርገው ኢባዳ የሚያደርገው ዲዕዋ። فقال له أيها الشيخ አለው إذا كان الليل فاذهب إلى أهلك። አሁን መሐመድ ፈረጅ አንተ ሁሴን እኔ እናንተ እንዲያው አያርገውና እንዲህ የሚለናል በየትኛው በስነ ምግባር
ወደ ቤትህ እና ከቤተሰቦች ጋር ደር
ሱባ እስር ቤት እኮ ነው። እዛ ውስጥ ያለውን እንግዲህ ምን ያክል እንደሆነ ታስሮ የወጣ ይችላል። እኔና እናንተ ላናውቀው እንችላለን። ምን ያክል ተጽዕኖ እንዳለ፣ ምን ያክል እንደሚሰማ፣ አዎ ያን ሁሉ ተቋቁሞ በሚያደርገው ስነ ምግባሩ አንተ ሌሊት ሲሆን ሂድ ያለው።
የሚገርም ነው።
ተፈጀረ በኋላ
ለቆጠራ ብቻ ነው አለኝ። አዎ እንደሱ ነው እኮ። ለቆጠራ ብቻ ሱብሃንአላህ።
ለቆጠራ ብቻ ናልኝ አለው። ሱብሃን
ደንቅ ነው በጣም። ምን አይነት መተማመን ነው!
አዛኝ ተሆንክ አላህ ያዝንልሃል። አዎ شوف هل جزاء الإحسان إلا الإحسان። የዘራኸውን እኮ የምታጭደው። እና ምን ሲለው ተልጆች ከቤተሰቦች አድረህ ጧት ጧት ና ቶሎልኝ ሌሊት ሲሆን ሂድ ያለው። እኔ እናንተን ማን ያምንናል? እሱንስ አንተንስ ማን ያምንሃል? ለምን ነው? አዎ ታማኝ አልሆንምና ነው። አለዛ አላህ ያው ነው እኮ። አዎ የክፉውን ሰው ደግ ያደርግልሃል፣ ጨካኙን ሰው አዛኝ ያደርግልሃል። እናም ፈቃለ ሰጃኑ እንደዛ ሲለው ቃለ ላ አልወጣም አለ ሁሴን። አንተ
እወጣለሁ እንጂ
ከፍዬ ነው እንጂ የምወጣው።
ከፍለን በተሳካለህ ቀርቦ እንኳን ተፈቅዶ
እንኳን ተፈቅዶልኝ
በጉቦ ነው።
አልወጣም አለው። መሐመድ ብኑ ሲሪን አልወጣም። ለምን? አይ ለወንጀል ተባባሪ አልሆንም። አንተ መጠበቅ ነው ያለብህ።
ኢብኑ ሲሪን ህልም
ሁሴን መሐመድ ብኑ ሲሪን ህልም ኪታብ የጻፈው
አላቸው። ህልምና ፍቺ በሚል ተተርጉሟል በአማርኛ።
የአነስ ብኑ ማሊክ ደረስ አይደል እንዴ?
ህልም ላይ በጣም
የኻዲሙ ረሱልላህ የነ አነስ ብኑ ማሊክ ደረሳ እኮ ነው። ማን አስተማረው መሰለህ?
ሀቅ ነው።
ስለዚህ ጠባቂው ምን አለው? አንተ እኔን መጠበቅ ነው ኃላፊነት።
ኃላፊነት።
እኔን ማታ ማታ ሂድ ስትለኝ ወንጀል እየሰራህ ስለሆነ ለዚህ ህገወጥ ተግባርህ ተባባሪ አልሆንም ላኢላሃ ኢለላህ።
አልሆንም አለው። ሱብሃንአላህ። شوف في كل زمان يوسف ስሙ መሐመድ ብኑ ሲሪን ነው እንጂ በተግባሩ ዩሱፍ በለው።
በጣም አስደንጋጭ
እናም ይሄ ምን ይሄ ብቻ በኋላ እስር ቤት ነበር ሆኖ እያለ ነው አነስ ብኑ ማሊክ خادم رسول الله صلى الله عليه وسلم የሞቱት። ሲሞቱ ወስያ ተናገሩ። ደረሳዬ መሐመድ ብኑ ሲሪን ነው የሚያጥበኝ። يا سلام يا سلام። شوف አነስ ብኑ ማሊክ ሶሓቦች እያሉ ታበእዩ ይጠበኛሉ። አዎ እሱ እስር ቤት ነው ያለው። ይሄም ብለው ሞቱ። በኋላ ተወህኒ ቤቱ ተኃላፊው ማለት ነው አጽፈው ወስያ ስለሆነ እሳቸውን አጥቦ ፖሊስ እየጠበቀው ማለት ነው አጥቦ እንዲመለስ ተፈቀደ። ትእዛዝ ከሚመለከተው ክፍል ተጻፈ። መጡና አነስ ብን ማሊክ አልፏል፣ የምታጥባቸው አንተ ነህ፣ በወስያ እሳቸው ናቸው የሚያጥቡ ብለዋል። እና ውጣ ይሄው ተፍርድ ቤት ምናምን አጽፈናል አሉት። فقال إنا لله وإنا إليه راجعون፣ እሳቸው በማለፋቸው አዝናለሁ ግን አልወጣም አለ ሁሴን። ليش አልወጣም? ፍርድ ቤት እኮ ፍርድ ቤት ምን አገባው አለ። በፖለቲካ አይደለም የታሰርኩት፣ እኔ የታሰርኩት በአንድ ባለ ሀብት ገንዘብ አጥፍቼ ነው። እንዲታሰር ያደረገኝ እሱ ነው። መፍቀድም ያለበት እሱ ነው አላ። شوف ከእንዲህ ያሉ ሰዎች ጋር ነው ጀነት የምንመኘው እናንተ። ያ ባለ ሀብት ካልፈቀደ አልወጣም አለ።
እናንተን አምኖ እኔን እዚህ አስቀምጧል።
አዎ እኔ የታሰርኩት በፖለቲካ ነገር ነከ ነገር አይደለም፣
ይገርማል።
ፍርድ ቤት
በግለሰብ ነው። የሆነ ዕቃ ሽጬ ልመልስ ነበረ፣ ጠፍቶብኝ ነው ያ ገንዘብ የታሰርኩት። ባለሀብቱ ነው የሚፈቅደው። እንደገና ያ ወረቀቱ ውርቅ ሆኖ ተህግ ያስፈቀዱት። እንደገና እዛ ባለሀብቱ ዘንድ ሂደው ፍቀድለት ተብሎ ከዛ ወጥቶ ነው አነስ ብን ማሊክን ጀናዛቸውን ለማጠብ የቻለው። እና ወደ ዩሱፍ ልመለስ። እናም ዩሱፍ عليه السلام أن رفقاء يوسف في السجن أحبوه ወደዱት። ሲዲቅ የሚለውንም ስም እዛው ነው ያገኘው።
ሲዲቅን አግኝቷል።
ዩሱፉ
أيها الصديق። እኔ እናንተ መሀል ከተማ ሆነን አልታደልንም። أيها الكذاب፣ أيها الخائن፣ ሌባ፣ ውሸታም፣ አታላይ አይደለም አላህ የሚፈልገው። ሲዲቅ የሚለው ሰው ሲዲቅ የሚልህ ደግሞ አብሮ ያለ ሰው ነው። ወይ የሸክለት ወይ የገዛህለት የሆነ ያስተናገርከው ሰው ነው። ዩሱፍ ሲዲቅ ተባለ ወህኒ ቤት፣ ሙሕሲን ተባለ እዛ إنا نراك من المحسنين እና ይጠይቃቸዋል፣ ይረዳቸዋል። አዎ መጨረሻውም لما دنا فرج يوسف
ተፈቱ።
የሚፈቱበት ጊዜው ዘመኑ ሲቀርብ رأى الملك رؤيا عجيب لكل شيء سبب። የዩሱፍ መውጫ ሲደርስ ሌላው ንጉሱን ህልም አሳየዋል።
አላህ ሱብሓነላህ።
شوف ያን ህልም ማን እንደሚፈታ ደግሞ እዛ አዘጋጀ።
ስለዚህ ሙሕሲን መሆን በጣም አስፈላጊ ነው። 190 ከዛ በላይ ነው። አላህ የሰው ልጅ ሲፈጥረውም ጥሩ አድርጎ ነው። لقد خلقنا الإنسان في أحسن تقويم። ኢሕሳን እኛ ደግ ሰው መሆን ያለብን ለደግ ሰው ብቻ አይደለም። ደግ ሰው ማለት ለክፉ ሰው ነው። ምነው ሉቅማን ብኑ ሐኪም ልጃቸውን ሲያስተምሩ ሶስት ነገር አሉት። ሶስት ነገር ብቻ ነው የሚታወቀው አሉት። ከዛ ውጭ ውሸት ነው አሉት። ለምን አሉ። ምንድን አላቸው? መጀመሪያው አዎ الحليم لا يعرف አሉ إلا عند الغضب። ጀግና ታጋሽ የሚባለው አንድ ሰው ክብሩ ተነክቶ የተቆጣለት ነው። አልዛ ይታቀዋል። ሁሉም ታጋሽ ነው።
ክብሩ ተነክቶ ዝም ያለ ሰዓት
ዝም ያለለት ሰዓት፣ ለዛውም መበቀል እየቻለ ማድረግ እየቻለ ታጋሽ የሚባለው እሱ ነው። ከዛ ውጭ ሁሉም በየሰፈሩ በየመንደሩ ሁሉም ታጋሽ ነው።
እውነት ነው።
ولا الشجاع አሉ ጀግና የማይታወቁ إلا عند الحرب አሉ። ጀግና የሚታወቀው ጦር ሜዳ ላይ ነው አሉ። እንደሱ ያለን ጀግና ነው የሚፋለም አሉ። መቼም ፈሪ አይገልም እኮ ጀግና እና እንደሱ ያለን የሚፋለም እሱም ደግሞ መሳሪያውን ጥሎ እጁን እንዲህ ካለ የሚምር አሉ። ከጨረሰው ጀግናም አይደለም። ይሄ እኮ ነው በቃ خلاص ተሸነፈ አይደለም። እጅ ወደ ላይ ካለ በቃ የሚምር ምህረት የሚያደርግ። ስለዚህ የድሮ ጀግኖች ከኃይለኛ ሰው ጋር አያይዘን ይላሉ። ሰሃቦቹም ጦር ሜዳ ላይ እንደዛ ነው የሚሉት። ይዋጉታል፣ ይፋለሙታል። እጅ ወደ ላይ ካለ
የሚገርም ነው። ሙባረዛ ላይ ማለት ነው።
ሙባረዛ ላይ እና ይሄ ደግሞ ከነብዩ የወሰዱት ነው። ሶስተኛው ሰው አሉ ሉቅማን ብን ሐኪም ወደ 12,000 ነው ለልጃቸው ህክማ የነገሩት። ከ12,000 ነው ይሄንም ነግረው እና ሌላው لا يعرف አሉት أخو الصديق أخو الوثيق፣ አዎ ጥሩ ሰው ደግ ሰው ታማኝ ሰው إلا عند الحاجة አሉ። የሓጃ ዕለት ብቻ ነው ጥሩ ሰው የቸገረ ዕለት ብቻ የሚደርስልህ ነው። ምርጥ ጓደኛ የጎደለብህ ዕለት የሚረዳህ ነው። ጥሩ ሰው የተጣላ ዕለት የሚያስታርቅህ ነው ዳሩን የሚያጨበጭብ ወሬ የሚያዋራ እሱ አይደለም።
እንጂ አብሮህ ማኪያቶ አብሮህ ማኪያቶ ጠጣ ሁሉ
የጎደለብህ ዕለት፣ የቸገረ ዕለት፣ የጨለመብህ ዕለት ወደክበት የሚያነሳህ ነው። ጥሩ ሰውን የምታውቀው በዚህ ብቻ ነው። ከዛ ውጭ ልታውቀው አትችልም።
በጣም ድንቅ ነው። እንግዲህ ከብዙ ሕክማዎች ነው ይሄ የተነሳው። ኢብኑ ሲሪንን አንስተውልናል።
ኢብኑ ሲሪንና ዩሱፍን አንድ የሚያመሳስላቸው ነገር ሁለቱም ህልም ላይ፣ ዩሱፍ ህልም ላይ በጣም እንትን ናቸው። ኢብኑ ሲሪንም ህልም ላይ በጣም እንትን ናቸው።
في كل زمان
ዩሱፍ።
ፋታ ረፍት ወስደን ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት በጣም ግሩም ግሩም የሆኑ ሀሳቦች እየተነሱ ነው። ክፋት፣ ጨለምተኝነትን እየኮነንን በጎነትን ኢሕሳንን እያለመለምን እስካሁን መተናል። ቀሪ ደግሞ ውስን ደቂቃዎች ይቀሩናል። ከማዲህ ሙሐመድ ጀማል ጋር ደግሞ እንመጣና በስንኞችም በሀሳብም አብረናችሁ ቆይታ እናደርጋለን። በድጋሚ ጥሩ ጊዜ ይሁንላችሁ ውድ ተመልካቾች። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የሸህ ሰዓት ላይ ነው የምንገኘው። ክፋት ኢሕሳን ደግሞ በጎነትን እያነሳሳን ነው ያለ ነው። ቀደም ሲል ጥሩ ባልንጀራ ማለት፣ ጥሩ ወዳጅ ማለት፣ ጥሩ ወንድም ማለት ሰው በጣም በራቀህ ሰዓት አብሮህ የሚቆም ነው። ዛሬ ጎርፍ እየወሰደ ሰዎች እጃቸውን የሚያወጡት ካሜራ ለመቅረጽ ነው ይባላል እንጂ አንተን ለማዳን አይደለም።
ሰው የጠፋለት
ናም እሱን እያነሳሳን ነበረ። ዛሬ ደግሞ ለየት ባለ ሁኔታ ጠፋ ብሎ ከርሞ ብቅ ብሏል በክረምቱ። ማዲህ መሐመድ ጀማል እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
ከሐምሌ ጋር መጣ። በሰላም ነው?
አልሐምዱሊላህ አሪፍ ነው።
ለምን ጠፋ? በሰኔ፣ በግንቦት፣ በሚያዝያ?
ወላሂ ሻው እንግዲህ አሁን ነው።
አንድ መንዙማ ሰርቶ በዚያው ጠፋ።
አንድ መድህ እንጉርጉሮ ነው።
እንጉርጉሮ
ሰርቷል። የሸህ ነበር ግጥሙ።
ሚንበር ቲዩብ ላይ ተለቆ እንደነበር አስታውሳለሁ። ረመዳን አካባቢ
ብዙ አይናገርም። አዲስ አመጣጥ ሲመጣ ደግሞ ዝምተኛ ሆነ መሰለኝ።
ምንም ችግር የለም። እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
أهلا وسهلا። ኢንሻአላህ በሚኖረን ቀሪ ደቂቃ ውስጥ አንዴ እንኳን ቢያንስ በሸህ ሰዓት ላይ እናደምጣለን። መዲና ሰማይ ስር ላይ ግን በደንብ እንደምንሰማ ተስፋ አድርጋለሁ። ቀደም ሲል ኢብኑ ሲሪንን አነሳን፣ ነቢዩላህ ዩሱፍ ዓለይሂ ሰላምን አነሳን። በጎነት ሲራመድ በጎነት ስጋ ለብሶ ሲታይ በሁለቱ ነው እያለን ስናወራ ነበረ። እስር ቤቱን ጨለማውን የመከራውን ወቅት ወደ ብርሃን ወደ ተስፋ ቀይረውት ነበር እያለን ነበረ። የተወሰኑ ቀሪ ሀሳቦች እጆ ላይ አሉ፣ እነሱን እንስማዎት።
አዎ እንግዲህ ተዩሱፍ ጀምረን ዓለይሂ ሰላም ዓሊም መሆን ሀብታም መሆን አይጠበቅብንም ሙህሲን ለመሆን።
ዓለይሂ ሰላም
እንግዲህ ነፃነት በሌለበት በታሰረበት ዩሱፍ አይተናል። እነ ሙሐመድ ብን ሲሪንን እዛ እስር ቤት አይተናል። አነስ ብን ማሊክ ታውቃላችሁ፣ ኻዲሙ ረሱሉላህ እሳቸው ናቸው።
ዓለይሂ ሰላቱ ወሰላም
እንግዲህ እሱ ነው የሚያጥበኝ አሉት። እንግዲህ ምን አይነት
ሱብሃነላህ።
እንዲህ እዚህ ተመሳሳይ ደግሞ ሀታ ነጋዴም ሊሆን ይችላል አላህ ሙህሲን ካደረገው ዓሊምም ባይሆን። ተዛ አጅብ ደግሞ ኢማሙ ሻፊ لما مرض الموت ሚስር ላይ ነው የሞቱት። ኢማሙ ሻፊ ቀብራቸውም እዛው ነው፣ አዎ እዛ ሲሞቱ እንዲታመሙ አንድ ተራ ነጋዴ ነው እንግዲህ እንዲያጥባቸው ወስያ የተናገሩት።
ግብጽ ማለት ነው።
ኢማሙ ሻፊ ስንት ሺህ ደረሳ ያላቸው ሰው
ድንቅ ነው።
አንድ ተራ ነጋዴ ከገባ ተመርካቶ እንግዲህ አንዱ ጠበኝ እንዲህ ማለት ነው። መርካቶ የሚውል በጣም ተገረሙ። እሱ ጠበኝ ብለው ኑዛዜ ሲናገሩ በዙሪያው ያለው ሰው እንደው ያኮረፈም ያኮርፋል። ምን ታይቷቸው እኛ ደረሶች እያለን ስንት ቤተሰብ እያለ ጻፉና ይሄን ስጡት እሱ ነው የሚያጥበኝ አሉ።
ራሱን ያያል ሰው።
ተጠራ፣ መጣ ነጋዴ። ሁሴን አንተ ብትሆንስ ውሃ አቅርበንልሃል ያው ጠባ አሉት። አንተ ብትሆን ታጋፍታችኋለህ።
ሱብሃነላህ።
አይን የሌለው ነጋዴ ሲሆን ቢሆን ያገላብጣቸው።
ምንም አይደለም፣
አይናማ ነው ግን የውስጥ አይን አለ፣ መነጽር አለ።
መነጽር አለው።
ሙሕሲን ተሆንክ እኮ አይኑን ይሰጥሃል። የውስጥ አይን ይሰጥሃል እኮ። ለምን እኔ እንዲታጠብ ታዘዝኩኝ ለምን ነው ብሎ ያስባል።
ዝም ብሎ አይጨልፍም።
ዝም ብሎ አይጨልፍም። ሌላውማ ቢሆን አገላብጦ አጥቧቸው ይሄዳል። ውሃ ቀረቡለት፣ አንተ ነው የምታጥበው አሉት። የጻፉት ነገር አለ። አዎን አንካሉት። አነበበው። በቃ ጨርሻለሁ ነው ያለው።
አጠባቸው። አይገርምም?
70,000 ዲርሃም እዳ ነበረባቸው። ያን እንዲያጥባቸው ነው የፈለጉት። ጨርሻለሁ፣ እጠብ እንጂ አጥቤያለሁ አለ። በቃ ሹፍ
አፉት
እንኳን ነግረውት በሙሻራ የሚገባው ሰው አለ። ለድመት እኮ ወተት ነው እንጂ የምታቀርብላት አይጥ አታስተምራትም። ለሙሕሲኖች ለአህለል ኸይሮች ባትነግራቸውም ትንሽ ይበቃቸዋል። የታደሉት ማለት ነው፣ ይገባቸዋል። እና ያን 70,000 ብር
እዳ ከፍሎላቸው ማለት ነው።
ከፈለ። ሹፍ
ይሄ የማዕና ማጠብ እኮ ነው፣ የዟሂር አይደለም። የዟሂርማ ገላ ማጠብ ነው።
ለቤተሰብ ቢናገሩት የቤተሰብ ዕዳ ነው፣ ማንም ሊከፍለው አይችልም። መክፈል የሚችል ሰው ግን ነፍስ ያለው ነጋዴ ነበር። ሰንቲም ብቻ ሳይሆን ነፍስ ያለው። አንዳንዱ እኮ አላህ ሰንቲም ሰጥቶ ነፍሱን የሚቀማው ሰው አለ። ሩሑ ሩሕ البهائم ነፍስ አለው። ነፍሱ እንደ ከብት ነች፣ እንደ እንስሳ ነች። እሱ ግን አዎ እኔ ያ ነጋዴ ያስቀናኛል። ለነጋዴዎች ግን ይህን እመኝላቸዋለሁ። ገበያ ለሚውሉት አንድ ሼኽ መስጂድ ላይ ሆኖ ከሚያደርገው ዲዕዋ፣ አንድ ኢማም ሚንበር ላይ ሆኖ ከሚኸጥበው ኹጥባ በላይ አዎ ነጋዴ ትልቅ ዲዒ ነው። አለመታደል ሆኖ እንጂ ታማኝ መሆን እስልምና የተስፋፋው በነጋዴ ነው። ነቢያችንም ያሉት ይኸው ነው። التاجر الصديق الأمين مع النبيين والصديقين والشهداء والصالحين። شوف ሁሴን፣ አንድ ሐፊዝ ቁርአን አይደለም ያሉት፣ አንድ ታላቅ ዓሊም አይደለም ያሉት። ታማኝ ነጋዴ ከነቢያቶች ጋር ነው። والصديقين والشهداء والصالحين ነቢዩ ናቸው የተናገሩት። እና ደግነት ማለት ነው። ስለዚህ እንደው ዓሊም በሆን ሰራው ነበር። ወላሂ ዓሊም በመሆን አይሰራም ይሄ።
ውስጡን የገራ ሰው፣ ከክፋት ደግነትን የመረጠ ሰው አላህ መንገዱን ይመራዋል። والذين جاهدوا فينا لنهدينهم سبلنا። አንተ ትዕግስትን፣ ታጋሽነትን፣ ደግነትን ከመረጥከው አላህ ያግዝሃል። እናም ሌላው ደግሞ አጂብ የሆነ ታሪክ አንድ ሌላችሁ እኔ እናንተ ልንሰራው የማንችል።
ምናልባት ሼህ ከሙሐመድ ጀማል መድሕ በኋላ እሱን እንመልከታለን። አሁን ቀደም ሲል ከተነሱ ሀሳብ ጋር አብረን ብንቆይ በጣም ደስ ይላል። ማለት ቀላል ይሄ የነጋዴው መነጽር በጣም የሚደንቅ ነው አሉ። አሁንም በእርግጥ በእንዲህ አይነት ኸይር ተግባር ላይ ፊት ተሰልፈው እንዳይታወቅባቸው ጥረት እያደረጉ ብዙ ያጎነበሱ አቅመ ደካሞችን ለማቃናት ጥረት የሚያደርጉ በጣም በርካቶች አሉ። እንግዲህ አላህ በረካ ያደርግላቸው። መርሐባ ወንድም መሐመድ ጀማል፣ ጠፋ ብለህ መጥተሃል። እስቲ ዛሬ መድረኩን በምንድን ነው ይቅርታ የምናደርግልህ በምን አይነት መድሕ ነው?
ታሟሸው? ተመልካቾች ይቅርታ የሚያደርጉልህ ከእኛም አልፈው።
አሰላሙ አለይኩም አህመድ የጦይባው፣ አሰላሙ አለይኩም አህመድ የጦይባው፣ ጀማልሁን ምነው ባየነው። አሰላሙ አለይኩም አህመድ የጦይባው፣ አሰላሙ አለይኩም አህመድ የጦይባው፣ ጀማልሁን ምነው ባየነው። ቢስሚላህ ብዬ ልግባ ባላህ ቢሻ፣ ለሙሃጅሮቹ መጠጊያ መሸሻ፣ አላህ ያደረጋት የአሷ በልከፍ ዋሻ፣ የነቢላል ሀገር ይችናት ሐበሻ። እንደ ሰው ለሚያስብ እውነቱ ይህ ነው። የሀገር ፍቅር የለሽ ወትሮ የማይገባው፣ ጀማልሁን ምነው ባየነው። አሰላሙ አለይኩም አህመድ የጦይባው፣ አሰላሙ አለይኩም አህመድ የጦይባው፣ ጀማልሁን ምነው ባየነው። አል ያደረገው ሰው ለአምር ለሱናው ጠዋት ማታ ሀቢቤ ወዲያጅ የሚለው፣ እኔስ ምን ፈቀደኝ ጥና ወዲያጅሁ፣ ቀን ሲናፍቅ ውሎ ሌሊት የሚያው፣ ገንዘብ ዘንብና ሸቀዋ ያልጋረደው ሰው እድለኛ እርሶ ብቻ ነው። ጀማልሁን ምነው ባየነው። አሰላሙ አለይኩም አህመድ የጦይባው፣ አሰላሙ አለይኩም አህመድ የጦይባው፣ ጀማልሁን ምነው ባየነው። የምትፈልጉ ፈላነጃ መውጣት ለሕይወት አቅጣጫ መማር ነው ከትናንት። ሰው በሰው ነውና ሰው የሚሆነው፣ የጥሩ ሰዎችን ገድል ማወቅ ነው። ጀማልሁን ምነው ባየነው። አሰላሙ አለይኩም አህመድ የጦይባው፣ አሰላሙ አለይኩም አህመድ የጦይባው፣ ጀማልሁን ምነው ባየነው። ከየት እንደመጣ ምን እንደጎደለው በታሪክ መስታወት ራስን ማየት ነው። እምነትና አገሩን ከማን እንዲያገኘው ትናንትን የሚያውቅ ለነገም ግብ የለው። ክብሩን ማንነቱን መርሳት ነውር ነው። እንደ ሰው ሲያስብ ነው ሰው የሚባለው። ጀማልሁን ምነው ባየነው። አሰላሙ አለይኩም አህመድ የጦይባው፣ አሰላሙ አለይኩም አህመድ የጦይባው፣ ጀማልሁን ምነው ባየነው።
ጀዛከላሁ ኸይር። በጣም ግሩም ሀሳቦች ተነስተዋል። ግጥሙ የሸኻችን ነው። ባረከላሁ ፊኩም። በጣም ደስ ይላል። ትላንቱን የማያውቅ ወይም ታሪክን የማያውቅ ነገም ግብ የለውም የሚል ሀሳብም ተካቶበታል። ግሩም ነው። ይህች ናት ሀበሻ የሸኽ መድብል በሆኑ በተደጋጋሚ ከዚህ ቀደም ስናነሳ አስታውሳለሁኝ። ጥሩ። አሁን ደግሞ ክረምት እንደመሆኑ በጣም በርካቶች ፈራግ ይኖራቸዋል። ማለት ትንሽ ከኃላፊነት ነፃ የሆኑ ጊዜያት አይጠፉም። እንዲህ አይነት መጽሐፎችን ቢነበቡ በጣም ጠቃሚ ናቸው የሚለውን ሀሳብ እናሻግራለን። መርሐባ። በጣም የተዋበ አንድ ታሪክ ላጋራችሁ እያሉን ነበር።
አንድ ታሪክ።
ደግነቱን እዚሁ ደግነት ነጋዴው ላይ ትንሽ ቆም ብንል ብናጠናቀው የእሱን ደግሞ ሳምንት ብናየው የተሻለ ነው።
በጣም ደስ ይለናል።
ረዘም ስለሚል።
በጣም ደስ ይለናል።
አታጅሩ ሶዱቅ ታማኝ ነጋዴ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም መዓ ነቢይን ወስዲቂን ልብ በል ወሹሃዳኢ ከነ ሐምዛ ጋር ከነ ሙስዓብ ብን ዑመይር ጋር ወሷሊሂን ከሷሊሆች ጋር አሰላሙ አለይና ወዓላ ኢባዲላሂ አሷሊሂን ከሚላቸው ሰጋዡ ሁሉ ኢላ የውሚል ቂያማ ድረስ ከማይረሳቸው ከነሱ መመደብ መታደል ነው።
ይሄ እኮ 10 ዓመት 20 ዓመት ነው በንግድ ወይ 40 ዓመት ነው ብንቆይ፣ ከዛ በኋላ የለንም። ነብያቶችም የሉም፣ እኛም አንኖርም። በዚህ በ30 ዓመት በ20 ዓመት በ40 ዓመት መቀየር ታማኝ መሆን አላህ ዘንድ ያለው ደረጃ እና ሹፍ ኢማሙ ሻፊ አንድ ነጋዴ ጠበይ ማለት በአሁኑ ጊዜ እንግዲህ እንደዛ ያሉ ነጋዴዎች የሉም ማለት አይደለም። እንዳሉ አላህ ያውቃል፣ አላህ ያውቃቸዋል። የሉም ማለት አንችልም፣ ይኖራሉ። አዎ እንዳው ሲሰጡ ካሜራ ማያስፈልጋቸው፣ አዎ በቃ ለሌላ በስውር
በስውር
እንዳይታወቁ
ስማቸው እንዲነሳ የማይፈልጉ ሞልተዋል፣ ይኖራሉ።
ለወንድም ሀጃ ብቻ የቆሙ ብዙ ሰዎች አሉ።
አዎ ምነው ሙህሲኖች አሉ። أموالهم ይላል አላህ حق للسائل والمحروم ለለመናቸው ችግሩን ለነገራቸውም ይሰጣሉ ይላል። والمحروم محروم ማለት لتعففه ችግሩን ለሰው የማይነግር ሰው አለ። አዲስ ለብሶ ሲሰግዱ ይሰግዳል። እሱ ግን እንኳን ምሳ ቁርስም አልበላም። ራቡን አንጀቱን አስሮ እንዲህ ያሉ ሰዎች አሉ። እከሌ እኮ ቤተሰቡ ይሄን ያክል ነው ያለው፣ ኪራይ ቤት ነው፣ ገቢው ይሄን ያክል ነው፣ አይበቃውም አይበቃውም ብለው
አስልተው
ገና ላይበቃው ይችላል ብለው የሚደጉሙ የሚያገኘው ገቢ ጋር ይሄ አይሆንም፣ ልጆች አስተምሮ ኪራይ ቤቱ ነው ብለው የሚደጉሙ አሉ። ሳይነግሩት መሕሩም ነው ይሄ አይናገርም። لتعففه አዎ አይናገርም። እና ولا يسألون الناس إلحافا ይላል አላህ يحسبهم الجاهل أنهم أغنياء የማያውቃቸው ሰው ሀብታም እንዲህ ሀብታም ይገምታቸዋል። ግን አዲስ ልብስ ውስጥ ያለ ድህነት ያውቃሉ። አይናማ ነጋዴዎች ለለመነ ለተሰለፈ ብቻ አይደለም ጠብ ጠብ አድርገው የሚሄዱት። እነዛ መቼም ተናግረዋል፣ ችግራቸውን ተናግረዋል። ችግሩን የማይናገር ሰው አለ። ጎረቤቱ ያውቀዋል። አይናማ ጎረቤት ካለ እውር ካልሆነ ያውቀዋል። ዘመዱ ያውቀዋል። በሰፈሩ ያለው ሰው ያውቀዋል። ቢያጣ እንኳ ደላላ በደላላ ዑስማን ብን አፋን ደላላ ከፈላለ ይሉ ነበር። ማን ነው የተቸገረ ሰው
ችግሩን አደባባይ ያላወጣ እሱን ፈልጎ ለሚያመጣ
ንገሩኝ። በጎረቤታችሁ ካለ በአካባቢያችሁ ካለ አዎ ያለው ገቢ ከአቅሙ በላይ ከቤተሰቡ በታች የሆነበት መቋቋም ያቃተው የተቸገረ ይሉ ነበር። እንደዛ ያሉ ሰዎች እስካሉ ድረስ አዎ ማሻአላህ። አንድ ሺህ ምን አሉ የመሰለው የዛሬ ስንት ዓመት ነው እኔ በህይወት ማለት ነው። አዲስ አበባ ቤት ኪራይ ውድ ነው ይባላል። እንዴት ነው? አዎ ናም ብዙ ተንገላተናል። እንደው ሆነ ወንድሞች ምናምን ገዙልኝ ምናምን አልኳቸው። ምን አሉ? አሁን ሞተዋል፣ አላህ ይርሐማቸው። ገዙ። አዎ አይ እንግዲህ ቂያማው ገና ነው አሉ። ከቂያማው ሊቆም ነው ብለው አስበው ነበር። እንዲህ ያሉ ሰዎች እኮ ካሉ ቂያማው ገና ነው አይቆምም አሉ። አላህ ብለው የሚሰሩ ሰዎች አዎ ካሉ ኢኽላስ ያላቸው ሰዎች፣ ኢሕሳን ማለት ኢኽላስ ማለት ነው፣ ታማኝነት ነው፣ ቅንነት ነው፣ ለሰው ሳይሆን ለአላህ ብሎ። ስለዚህ ሁላችሁ በያላችሁበት ይህን ነገር እንድንለማመደውና ራሳችን እንዲናርቅ ባላስቻለን ነገር አላህ አያዘንም። وأحسنوا ብሏል አላህ በቁርአን፣ ሙሕሲን ሁኑ፣ أحسنوا في عباداتكم በዒባዳችሁም፣ ኢባዳ ብቻም አይደለም። ሰኞ ጾሞ ማክሰኞ ሌባ ከሆነ ምን ዋጋ አለው? በዒባዳ ብቻ አይደለም። ومعاملاتكم ስሸጡም ስገዙም በስራችሁ ቃል ስገቡ
በስራችሁ
በመደበኛ የህይወት እንቅስቃሴ
በመደበኛ ህይወታችሁ ቀቡ وأخلاقكم በስነ ምግባራችሁ ይላል። ስነ ምግባር ከቤት ይጀምራል። ሚስቱ የመሰከረችለት ሰው ነው። ልጆቹ የመሰከሩ፣ ጎረቤት የመሰከረለት ሰው ነው ደህና ሰው ማለት። ከዛ ይጀምራል። ያ ከሆነ إن الله يحب المحسنين አላህ መልካም ሰሪዎችን ይወዳል። ካላህ ውዴታ የበለጠ ነገር አለ? አላህ ከወደደ ምን ትፈልጋለህ? ስለዚህ እስኪ እንለማመደው፣ እንግራ። ምርጫችንን ደግነት ካደረግን አላህ ይረዳናል።
በጣም በጣም መልካም።
ከክፋት ደግነት።
ይህንን ባህሪ መላበስ ዝም ብሎ የሚመጣ ነገር አይደለም። በተደሩጅ በጣም ብዙ ልምምድ ይፈልጋል። ምንፈራው አይደለም፣ ፈርተ ነው የምንሸሸው አይደለም። ናም ፈርቶ መሄድም ልክ ስላልሆነ ማለት ነው። ጥረት ማድረግ ሙሕሲን ለመሆን ኢሕሳን ቀበሌ ጠጋ ለማለት በጣም ጥረት ያስፈልጋል።
እንግዲህ ይሄ ያለውን ፈድል ሸኻችን አንስተዋል። አላህ እንዲህ አይነት ደግሞ መነጽር እንዲሰጠንም ዱዓም የሚፈልግ ነገር ነው። በዱዓ እንውጣ ሸህ። ከዛ በቢስሚከ ነሕያ ሰዓት እኛ ተመልሰን እንመጣለን ኢንሻአላህ። መሐመድ ጀማልም ፋታ ረፍት ወስዶ ነው መዲና ሰማይ ስር ላይ የሚመጣው። እንደዛ እናደርጋለን። መርሐባ ሸህ፣ በዱዓ ነው።
الحمد لله رب العالمين، والصلاة والسلام على رسول الله، اللهم صل وسلم على سيدنا محمد وعلى آل محمد. اللهم لك الحمد بالإيمان ولك الحمد بالقرآن ولك الحمد بكل نعمة أنعمت بها علينا في قديم أو حديث أو سر أو علانية أو خاصة أو عامة، لك الحمد حتى ترضى ولك الحمد إذا رضيت يا رب العالمين أرحم الراحمين. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية يا رب العالمين يا أرحم الراحمين. اللهم سلمنا مع السالمين، نجنا مع الناجين، ولا تهلكنا مع القوم الهالكين. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم زدنا ولا تنقصنا وأكرمنا ولا تهنا وأعطنا ولا تحرمنا يا رب العالمين. اللهم إنا نعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك يا رب العالمين يا أرحم الراحمين. اشف مرضانا ومرضى المسلمين. اللهم ارحم موتانا وموتى المسلمين. اقضي حوائجنا وحوائج من أوصانا بالدعاء، حوائج الدنيا بالميسرة وحوائج الآخرة بالمغفرة يا رب العالمين يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. بحق سبحان ربك رب العزة عما يصفون.
المرسلين والحمد لله رب العالمين። የተወደዳችሁ ተመልካቾቻችን ከሸኻችን ጋር የነበረን ቆይታ እስካሁኑን ነበር የሚመስለው። በቀጣይ ደግሞ ፕሮግራማችን ከፍታ ቆይታ በኋላ ስንመጣ ኡስታዝ በድር ሁሴን ቢስሚከ ነሕያ ውስጥ ሂጅራን ያነሳል። ዛሬ ሂጅራ ሸኽ፣ በዚህ አጋጣሚ 1444ኛው ዓመት ሂጅራ think ከነገ ወዲያ ቅዳሜ አካባቢ ምናምን እንደሚገባ ነው ካላንደሩ የሚያሳየው። ሂጅራ ምንድን ነው? ምን ነበረ የሂጅራ essence ኡ፣ ማዕከላዊ ሀሳቡ? ዛሬስ ሂጅራችን ከየት ወዴት መሆን አለበትና ተያያዥ ነገሮችን እያነሳሳን እንቆያለን። እንግዲህ ማዲህ መሐመድ ጀማልም መዲና ሰማይ ስር ተመልሶ ይመጣል። እኛ ከኡስታዝ በድር ጋር የሂጅራን አጠቃላይ ቅኝት ለማድረግ ሄድ መለስ እያልን አብረናችሁ እንቆያለን። እንግዲህ ጊዜያችሁን ከኛ ጋር እንድታሳልፉ አሁንም በአክብሮት ጋብዘናል። ተመልሰን እንመጣለን። በድጋሚ የተዋበ ቆይታ ይሁንላችሁ።